ጥያቄው በአንድም በሌላም መልኩ የተመለሰ ይመስለኛል። ለዚህ ከኛ ይልቅ እናንተ ትቀርባላችሁ ብዬ አምናለሁ። የሆነ ሆኖ እንደዚህ እንደ መጠጡ ወይ ከ18 ዓመት ገደብ ቢኖረው የተሻለ የሚሆን ይመስለኛል። እንደኔ የኔን የግሌን አስተያየት ካላችሁ ከ18 ዓመት በታች መጠጣት ክልክል ነው ወይስ 21 ሆኗል እያሉ ነው በጀርባ ያሉት። እንደዚያ የሆነ ገደብ ቢጣልበት መርጦ መጠቀም ላይ የልጆች አእምሮ ይችላሉ ወይ? መምረጥ ይችላሉ ወይ? የሚያዝናናው በጣም ሳቢ የሆነው ነገር ይበዛል። እዚህ ፌስቡክ፣ ማህበራዊ ሚዲያ የምንለው ላይ ጠቃሚውን ነገር ለመምረጥ የማይችሉ ልጆችን ሰጥቶ እንካ ይሄን ምረጥ ማለት ወደ የትኛው ሊያመዝኑ እንደሚችሉ ለሁላችሁም ግልጽ ይመስለኛል። እሳትና ውሃ ብናቀርብላቸው እሳቱን ሊመርጡ እንደሚችሉ ምንም የሚያጠራጥር አይደለም። ቦግ ቦግ የሚለውን ጌጡን ይመለከታሉ እንጂ የሚያቃጥል መሆኑ ላይገባቸው ይችላል። እና እኔ አእምሯቸው እስከሚያድግ መምረጥ እስከሚችሉ በእውነት ገደብ ቢጣል ወይም ደግሞ መጠቀም የሚችሉትን ብቻ ከተባለ መምረጥ የሚችል አካል ከነሱ ጋር ሆኖ ቤተሰብ፣ መምህር ሊሆን ይችላል ቢመርጥላቸው እንጂ አሁን እንዲያው መሳሪያውን አቅርቦ ይህን እንዳታይ ቢባሉ እውነት ሰው አይደለም ሕፃኑ አይደለም ትንሹ ትልቁ ራሱ የተከለከለው ነው የሚያየው። ምን ቢሆን ነው የተከለከልኩት ወደሚል ነው የሚያዘነብለው። ሰው ከመጀመሪያው ሰው ከአዳም ጀምሮ ወደ ተከለከለው የማዘንበል ሁኔታ ግልጽ ነው። እኛ አዋቂ የምንባለው ራሱ ተከልክሏል እንዲህ ነው ከተባለ ወደዚያ ነው አይናችን የሚፈጠውና እንዲያው መምረጥ እስከሚችሉ የሆነ ነገር ቢኖር ወይም መሳሪያው ባይኖራቸው አሊያ ደግሞ በምን አይነት መልኩ መጠቀም እንዳለባቸው በደንብ ምሁራኑ አስበው ቢወያዩበትና ቢነጋገሩበት እንጂ አሁን ባለው ሁኔታ ትውልዱ ያው ጭፍን ገልባጭ ነው፣ ታውቃላችሁ። ቃና ፊልም ላይ በቀጥታ ያየውን በበነጋው apply አድርጎ መንገድ ላይ እንዲህ ሲል የምታዩት ነው። ያየውን ነገር ነው የሚገለብጥና ጠቃሚና ጎጂ የሆነውን ነገር ቤተሰብ በጠረጴዛ ዙሪያ ቤት ስንሆን ለልጆቻችን ጊዜ ሰጥተን፣ አሁን እንደምታውቁት ልጆቻችሁ ከእናንተ የበለጠ የሚያሳልፉት ትምህርት ቤት ነው። ከሌላ አካል ጋር ነው የሚውሉት። ከሌላ አካል ጋር ውለው የሸመቱት ነገር መልካም ነው በጎ የሚለውን የምትገመግሙበትና ስህተቱን የምትቀርፉበት፣ መልካሙን ደግሞ በሉ ጥሩ ነው መልካም ነው የምትሉበት እድል ፈጥራችሁ የበኩላችሁን ወላጆች ጠንክራችሁ አስተዋጽኦ ብታደርጉ እንጂ ማህበራዊ ሚዲያ የምንገድበው ጉዳይ አይደለም። ዘመን ያመጣው ነው። ድንበር ዘለል ነው። ሁሉም ቤት ያንኳኳል። የምንመልሰው ጉዳይ አይደለም። አጠቃቀሙን እንዴት መርጠው ይጠቀሙ የሚለውን ግን ያው ሁላችሁ ብታስቡበት የተሻለ ይመስለኛል። ጥያቄው በአንድም በሌላም ስለተነሳ ከዚህ በላይ ማለት ጊዜ ከመግደል ያለፈ ጠቀሜታ ስለሌለው ወደ ቀጣዩ ብናልፍ ይሻላል።